بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن تبعه وتبعهم بإحسان إلى يوم الدين، وبعد، فإن أصدق الكتاب كلام الله، وخير الهدي هدي رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، فيا أيها الأخت والأخوات، أهيئكم بتهية أهل الجنة أهل الخالدة، وها هي السلام عليكم ورحمة الله وبركاته. ثم ما بعد، ዛሬ ኢንሻአላህ የደርሳችን ክፍል የሚሆነው ስለ ሕሩፍ አልሂጃ ወይም ስለ አረብኛ ፊደሎች የሆኑት 28ቱን የአረብኛን ፊደሎች በተመለከተ አንድ ብለን ዛሬ እንጀምራለን ማለት ነው ኢንሻአላህ። እነዚህን የ28 የአረበኛ ፊደሎች በተመለከተ በዝርዝር ለማየት አንድን ፊደል ከውስጣቸው አሚር አድርገን መርጠን በሱ አማካኝነት ሌሎችን እናያለን ማለት ነው። በሱ ስር አድርገን እሱም ማነው ተመርጦ የተቀመጠው? ያኔ የተጅዊድ ሊቃውንቶች እንዳስቀመጡት አኑን የሆነውን የተሰኘውን ፊደል ነው። ኑን እንግዲህ በኑን ሳኪና ወይም በኑን ተንዊን ወይም ኑን በሚባለው ፊደል ስር 27ቱን ፊደሎች በሱ አማካኝነት እናያለን። በዚህ በኑን ፊደል ያኔ የተዘጋጀ ህግ አለ። ለማን እነዚህ 27ቱን ፊደሎች የሚመሩበት የሆነ ህግ ማለት ነው። ወይም እነዚህ 27ቱ ፊደሎች ያኔ በዚህ በኑን ፊደል በተሰኘው በሱ አማካኝነት በተቀመጠ ህግና ደንብ መሰረት እነዚህን 27ቶችን ፊደሎች እንቀራቸዋለን ወይም እናነባቸዋለን ወይም ደግሞ እንጠራቸዋለን ማለት ነው። እሱ በሚሰጣቸው ስያሜዎች ያኔ ታዲያ ይህ ኑን ፊደል አራት ህጎችን አስቀምጧል። አራት ህጎች አሉ። እነዚህ 27ቱን ፊደሎች በአራት ህግ ወጥቶ በነዛ በአራት ህጎች እንዲተዳደሩ ተደርጓል። ግልጽ ነው። ያኔ ይህ ታዲያ የተያዘው ሸሪዓችን ወይም ዲን አልኢስላም እንደምታውቁት የተያዘው በጀማዓ ነው። መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም እንደምታውቁት፣ ከዛ ኹለፋ ራሺዲኖች አሉ አራቶቹ እንደምታውቁት፣ ከዛ በኋላም ደግሞ አይማዎች አሉ፣ ታቢዒዎችም ጊዜ የነበረ ነው። አራት አይማዎችም አሉ ታውቃላችሁ አይደል? ኢማም አልዓዘም እነዚህ ፉቃሃዎች ማለት ነው። ወከዛሊክ ልክ እንደነሱ ደግሞ እዚህ የተጅዊድ ትምህርትም እንደዛ አራት ህጎችን አስቀምጠውላቸዋል። ልክ ምን ምን የሚባሉ ኢዝሃር፣ ኢድጋም፣ ኢቅላብ እና ኢኽፋ የሚባሉ ህጎች ናቸው። እነዚህ ህግ ስያሜዎች ስማቸው ናቸው። እነዛ በዚህ ይተዳደራሉ። ከነዛ በፊት ግን ይህ ኑን ብሎ ማለት ወይም ኑን ሳኪና ይባላል። ኑን ሳኪና ወይም ወተንዊን፣ ኑን ሳኪና ወተንዊን በማለት የምንጠራው በምን ምክንያት ነው ወይስ ምንድን ስለሆነ ነው? ምን ሲሆን ነው? እንዴት ሲሆን ነው የሚለውን ስለ ኑን ሳኪና የመጀመሪያ እናያለን። ኑን ሳኪና ብሎ ማለት هو النون الساكنة يعني ኑን ሆኖ ስኩን የሆነ ማለት ነው። ኑን ሳኪና ብሎ ማለት يعني من أحد الحركة ሐረካዎች አሉ አይደለም? ሐረካዎች ውስጥ ምን ምን አለ? ፈትሐ አለ፣ ከስራ አለ፣ ضም አለ፣ ስኩን አለ አይደል? ከዛ ውስጥ ሳኪን የምንለውን የያዘ ማለት ነው ኑን ሳኪና ብሎ ማለት። ተንዊን የሚባለው ደግሞ ሐረካዎቹ እነዚህ የሚተሐረኩት ፈትሐ፣ ከስራ፣ ضማ የምንላቸው እነሱ double double ሲሆኑ ተንዊን ይባላሉ። ፈትሐተይን إما كسرتين إما ضመተይን ሲሆኑ ፈትሐተይን ወይም ተንዊን ይባላሉ። ኑን ሳኪና ወተንዊን النون الساكنة የምንለው ታዲያ ሶስት አይነቶች አቀራር፣ ከይፍያዎች፣ ስርዓቶች አሉት። ኑን ሳኪና ብሎ ማለት ለመሆኑ ኑን ሳኪና ብሎ ማለት ምንድን ነው ብለን ካለን፣ ምን ሲሆን ነው፣ እንዴት ነው ካለን፣ ኑን ሳኪና ብሎ ማለት هي النون التي سكونها ثابتا في الوصل وفي الوقف ማለት ነው። ስኩንነቷ የማይወገድ የሆነ፣ ወስል ስናደርግም ስንቆምም ስኩንነቱን የማይለቅ የሆነ አንድ ስርዓቱ ነው። መሰለን ከቁርአን ምሳሌ ስንሰጥ መን ሃጀረ እንላለን። ወስል ስናደርግ ማለት ነው። መን ካልን በኋላ ሃጀረ ብለን ወስል እናደርገዋለን። ወደ ሀ ኑን ሳኪናውን ወደ ሀ ወስል አድርገነዋል። ስንቆም ደግሞ የንሃውን የንሃውን የንሃ ብለንም ወስል አድርገነዋል። ሃውን ስንል ደግሞ ቁመናል። የንሃውን ግልጽ ነው። መን ሃጀረ። ጠይብ፣ ሌላው ፈቁሉና ያኒ ኑን ሳኪና ደግሞ ኸረጀ ቢህ ኑን አልሙተሐሪከ አልሙኸፊፈ ወልሙሸድዳ፣ ያኒ ኑን ሳኪንነቱን የሚለቅ ደግሞ ከኑን ሳኪንነቱ የሚወጣ ኑን ደግሞ የኑን ባህሪ አላት። ከሳኪንነቷ የምትለቅበት ሐረካ ልትሆን ትችላለች። ገባችሁ? ሙተሐሪካ፣ ሙኸፊፋ ወይም ፈትሐ፣ ከስራ፣ ሸዳ ቅድም እንዳልኳችሁ በሁለት እናየዋለን። ይህን ቅስማን ለምሳሌ ቀሰምና ስንል ሐረካ ነው። ቀሰምና ስንል እንደዚሁም በይነሁም ስንል በይነ ስንል ፈትሐ ነው አይደለ? ሚነል ጅነቲ ወናስ፣ ቁል አዑዙ ቢረቢናስ ስንል ይህ ደግሞ ሸዳ ነው። አሁን በዚህ ሰዓት ስኩንነቷ ተቀይረዋል ማለት ነው። እንደዚሁም ታቢት ብለን የምንለው ደግሞ ለምሳሌ ስኩኑን ታቢተን የምንላት ደግሞ የምትወገድበት ደግሞ ባህሪ አላት፣ ቦታ አላት፣ ጊዜ አላት። ፈመሰለን ሚን ልቲቃእ ሳኪነይን፣ ሁለት ስኩኖች በአንድ ሲገናኙ የመጀመሪያ ቁርአን ላይ ይህ ብቻ ነው፣ እዚህ ላይ ብቻ ነው ደግሞ የሚገርማችሁ ኑን ሳኪና የሚገጥማት ምን ሲል إن ارتبتم እንላለን። إن ارتبتم ከሆነ ማዕናውን የሚቀይር ነገር ነው፣ የሚመች ነገር አለ። ታዳሳ إن ارتبتم አያችሁ፣ إن ارتبتم ብለን ሳኪናዋን ወደ ከስራ ቀይረን እንቀራታለን ማለት ነው። ሶስተኛው في الوصل والوقف ብለን ያልነው ደግሞ ስንቆምም ወስል ስናደርግም ብለን ያልነውን በዚህም ደግሞ የሚወገድበት ቦታ سكون العارض ሲሆን ማለት ነው። كسكون النون المتطرفة ወይም መጨረሻ ላይ ማቆሚያ ላይ እንደምትመጣው ኑን። ለምሳሌ ወቅፍ የምንለው قد أفلح المؤمنون አያችሁ፣ ወስል ካደረግ قد أفلح المؤمنون ብለን ወስል ስናደርግ እንትኗነቷ ትቀየራለች። ገባችሁ? ሙእሚኑን ለምን ዓሪድ ስለሆነች ማለት ነው። ያኒ መጨረሻ ላይ የመጣች ዓሪድ ስለሆነች ማለት ነች። خرج به السكون العارضة كسكون النون المتطرفة። አሁን ዓርድ ላይ ያለች መጨረሻ ያለች ምን ሆነች ማለት ነው? ወጣች። ሙእሚኑ ሙእሚኑ የሚል የመጀመሪያው ኑ ስንል ወዴት ሄደች? ወደ ضማው ወደ ዋው ተነበበች፣ ወደ መድ። የመጨረሻዋ ግን ሳኪን ሆነች። قد أفلح المؤمنون ግልጽ ነው። النون الساكنة التي سكونها ثابتا في الوصل والوقف هي التي تثبت خطا ولفظا ووصلا ووقفا ማለት ነው። سكونا يعني ثابت የምንላት ኑን ሳኪና በኸጥ ደረጃም ትገኛለች፣ በቃል ደረጃም ትገኛለች። ወስል ስናደርግም እናገኛታለን፣ ወቅፍ ስናደርግ ስንቆምም እናገኛታለን። والمقصود هنا وتقع في الأسماء والأفعال እንደዚሁ متوسطة مطرفة። እችን ኑን ሳኪና በቃላት መካከልም ሆነ በቃላት መጨረሻም ላይ ሆነ ትገኛለች፣ በስምም ላይ ትገኛለች፣ በፊዕልም ላይ ትገኛለች። ግልጽ ነው። በቃል ላይም ትገኛለች፣ በስራም ላይ ትገኛለች ማለት ነው። ኑን ሳኪና የምንላት ተንዊን የምንለው ኑን ሳኪና ወተንዊን ብለናል አይደል? ተንዊኑ ግን ከዚህ ይለያል። ግልጽ ነው። ተንዊን ብሎ ማለት በቃል ደረጃ ተስዊያ ማለት ነው። በቋንቋ ደረጃ ተስዊያ ነው። اصطلاحا ደግሞ هو النون الساكنة الزائدة لغير توكيد تلحق آخر الاسم فقط وصلا وتفارق خطا ووقفا نحو والله سميع عليم። سميع عليم ስንል እናገኛለን አይደል? ወስል እንትን ላይ አሁን ይህ ተንዊን የምንለው ሐረካ የምናገኘው አንደኛ በሁለት ቃል ላይ ነው። ሁለተኛ ወስል ስናደርግ ነው። ወቅፍ ስናደርግ አናገኘውም። በሶስተኛ ደረጃ ኸጥ ጽሁፍ ላይም በጽሁፍ ደረጃ አናገኘውም። ትፋሪቁ ኸጠን በመጻፍ ደረጃ ተንዊኑን ጽፈን አናነበውም። ሐረካ ስለሆነ የሚጻፍ ነገር አይደለም። እሱ ሐረካ ጭማሪ የሆነ ነገር ነው። ነሕው ሰሚዑን ዓሊም ስንል ማለት ነው። ፈተንዊኑ ኻሱን ቢልአስማእ ነው። ደግሞ ተንዊን በስም ላይ ብቻ ነው እንጂ በአፍዓል ላይ አይገባም። ወላ የድኹሉ ዐላ አልአፍዓል ወልሑሩፍ እንደዚሁም ሐርፍም አይደለም እሱ። ወላ የኩኑ ኢላ ሙተጠሪፈን ደግሞ ግልጽ ነው። ቃላት መጨረሻ ላይ ተንዊንን ልናገኝ አንችልም ስንቆም። ለምሳሌ ዓሊማ የሚል አያ አለ አይደለ? ወስል ስናደርግ ሰሚዑን ዓሊም ያልነው ማለት ነው። ሰሚዕ ዓሊማ ብለን ወስል ወቅፍ ካደረግነው ተንዊኑ ይቆማል። ዓሊመን ብለን ወደፊት ግን ወስል ካደረግ ተንዊኑን እናገኘዋለን ማለት ነው። ግልጽ ነው ያ ጀማዓ። ኑን ሳኪና ብሎ ማለት ምንድን ነው ካላችሁ ኑን ሆኖ ስኩን የሆነ፣ ወተንዊን ተንዊን ደግሞ ብሎ ማለት ሐረከተይን የሆነ ፈትሐተይን ሊሆን ይችላል። ሁለት ነስባዎች ወይም ሁለት ኪፍዳ፣ በሀገራችን ቋንቋ በአማርኛ ሁለት ኪፍዳ፣ ሁለት ፈትሐ ወይም ሁለት ነስባ የምንለው፣ ሁለት ኡርፋ እንላለን። ዶማውን ደግሞ ኡርፋ ይባላል። በሀገር ቤት ኡርፋ ያልን ቀርተናል። እንደዚህ ማለት ነው። እሱ ምን ይባላል? ተንዊን ይባላል። ወይም ኑን ሳኪና ወተንዊን ይባላል ማለት ነው። እና ይሄን ታዲያ ስንቀራ ለምሳሌ عند الكتابة يكون هكذا غفور ተንዊን ለምሳሌ غفور ብለን መቆም እንችላለን። ገፉር ነው የምንለው አይደል? ገፉር ካል ተንዊኑን አናገኘውም። ወስል ስናደርግ ግን ገፉሩን ዓሊም፣ ገፉሩን ረሒም እንለዋለን ማለት ነው። ገፉሩን ዓሊማን በጽሁፍ ደረጃ ስጽፈው ዓሊሚን ጽሁፍ ላይ አያችሁት ምንድን ነው? ተንዊን ምንጊዜም ኑን አለው ማለት ነው። ተንዊኑ ወደ ምንድን ነው የሚነበበው? ወደ ኑን ነው የሚነበበው። ልብ በሉ። ምንጊዜም ዓሊመን ን አያችሁት ተንዊን አለ፣ ኑን አለ፣ ኑን። ለዚህ ነው ኑን ሳኪና ወተንዊን የማይለያዩት ማለት ነው። ግልጽ ነው ያ ጀማዓ። ስለዚህ ይህ ኑን ሳኪና ወተንዊን የምንለው ታዲያ ምን አለው ማለት ነው? ምን አለው ያ ጀማዓ? እስኪ ተናገሩ። አራት አሕካሞች አሉት ብለናል። ስንት ፊደሎችን? 27ቶችን የሚያስተዳድርበት። ተንዊንና ኑን ሳኪናን ደግሞ በምን ይገናኛል ወይም በምን ይለያያል ብለን ካል የሚለያዩት النون الساكنة تقع في وسط الكلمة وفي آخرها። ኑነስ በሶስት ነገሮች ይለያያሉ፣ ማነው በአራት ነገሮች ይለያያሉ ተንዊንና ኑን ሳኪና። በምንድን? ኑን ሳኪና በቃላት መካከል ይገኛል። ተንዊን ግን በቃላት መካከል አይገኝም፣ በመጨረሻ ላይ እንጂ። እንደዚሁም النون الساكنة تقع في الأسماء والأفعال والحروف። ኑን ሳኪና በስምም በስራም በሐርፍ ደረጃም ትገኛለች። ተንዊን ግን لا يقع إلا في الأسماء፣ ተንዊን ግን በስም እንጂ አይገኝም። ሶስተኛ التنوين النون الساكنة تكون ثابتا في الوصل والوقف። ኑን ሳኪና ወስል ስናደርግ ወይም ቂራአታችንን ቀጥለን ስንቀራም ኑን ሳኪና እናገኘዋለን፣ ስንቆምም እናገኘዋለን። ተንዊንን ግን በምንድን ነው የምናገኘው? لا يثبت إلا في الوصل፣ ወስል በምናደርግ ጊዜ ብቻ ነው እንጂ ከቆምን አናገኘውም። ተንዊን አይሰብትም በመቆም። አራተኛ النون الساكنة تكون ثابتا في الخط الرسم يعني واللفظ والنطق፣ በመናገር ደረጃም በጽሁፍ ደረጃም ኑን ሳኪና በግልጽ ትገኛለች። ተንዊን ግን لا يثبت إلا في اللفظ النطق فقط ማለት ነው። ተንዊን የሚገኘው በቃል ደረጃ ነው እንጂ ያኔ በንግግር እንደማለት ነው እንጂ በስራ ላይ አይገኝም። በእነዚህ ይለያያሉ። ሌላው አላቃቸውሳ የሚያገናኛቸው ነገር ደግሞ ምን ያገናኛቸዋል? ኑን ሳኪና እና ተንዊን ብለን ካልን ለምሳሌ هذه النون التي في التنوين ተንዊን ላይ ያለችው ኑን ለምሳሌ من هاجر ብለናል አይደል? غفورun የሚል غفور رحيم ብለን ስንል غفور ነው ተንዊኑ። አያችሁ። ስለዚህ ኑን አለች ማለት ነው። በዚህ ይገናኛሉ። ኑን ሳኪናና ተንዊን ብሎ ማለት ይህን ይመስላል። ኑን ሳኪና ወተንዊን ካል ምንድን ነው ካልን ኑን ሆኖ ስኩን የሆነና ተንዊን የሆነ ሐረከቴን የሆነ እንደማለት ነው። ግልጽ ነው ያ ጀማዓ። التنوين نون ساكنة زائدة تلحق آخر الاسم تثبت لفظا ووصلا وتسقط وقفا كالفتحتين والضمتين والكسرتين قولا وقولا وقولا ማለት ነው። ግልጽ ነው። وحكم التنوين ተንዊን ደግሞ ሕክሙ ምንድን ነው ካል مع حروف الهجاء እንደ حروف الهجاء ላይ ሕክሙ ምንድን ነው የተንዊን ብለን ካል حكمه النون الساكنة የዚህ ሕክሙ ከ حكم النون الساكنة እንደማለት ወይም እንደ ኑን ሳኪናው ያለው ሕክም ነው ብለን መልስ ማስቀመጥ እንችላለን ማለት ነው። ስለዚህ ይህ ኑን ሳኪና ወተንዊን የምንለው ስንት አሕካሞች አሉት? አራት አሕካሞች። እነሱ ማን ናቸው? ኢዝሃር፣ ኢድጋም፣ ኢኽፋ እና ኢቅላብ። እነዚህ አራቱ የማን ናቸው? የኑን ሳኪና ወተንዊን አሕካሞች ናቸው። ኢንሻአላህ በነገ ደርሳችን እነዚህን አራቱን አንደኛውን ከአራቱ አንደኛ የሆነውን ክፍል እናያለን ማለት ነው። ለዛሬ በዚህ አቆማለሁ። ጥያቄ ካላችሁ አስተያየት ካላችሁ በውስጥ እኔን ማናገር ትችላላችሁ። جعلني الله وإياكم ممن يستمع القول فيتبعون أحسنه وبالله التوفيق والسلام عليكم ورحمة الله وبركاته. سبحانك اللهم وبحمدك أشهد أن لا إله إلا الله نستغفرك.